ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል እየተዘጋጀ ወደ እናንተ የሚደርሰው የትረካ መርሃ ግብራችን ነው። እነሆ በእውነተኛ ታሪክ ላይ የተመሰረተ ተከታታይ የሕይወት ታሪክ መንፈሳዊ ትረካ ክፍል 21። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ አቅራቢ ወይንሸት ወለተ ሥላሴ። የሕይወት ታሪክ መንፈሳዊ ትረካ ክፍል 21። የአስካለ ድምፅ በውስጤ እያስተጋባ ለራሴ እረፍት ነስቶኛል። የሚገርመው እንቅልፍ በደንብ እንደምተኛም አላውቅም ነበር። ከስራ ቦታዬም ከቤት ውስጥ ሴትየዋ እስከ ዛሬ ስላልተመለሰች፣ ወንዶቹም ጠዋት ወጥተው ማታ ስለሚመለሱ ለስራ ብዙም አልጨናነቅም ነበር። ስለዚህም የምተኛበትም የምሰራበትም ሰዓት ብዙም አይታወቀኝም ነበር። ስለዚህ ነገር በማሰላሰል ራሴን በቸልተኝነት ለማለፍ ሞከርኩኝ። ቸልተኝነት በራሳችን ላይ የምንፈጥረው የመጀመሪያው ችግር ነው። የምድር ላይ ኑሯችን በአጋጣሚ ዝም ብለን በዘፈቀደ የምንኖረው ሳይሆን እግዚአብሔር ከዘመናት አስቀድሞ ያዘጋጀልንን በጎ ሐሳቡንና ፍቃዱን የምንኖርበት ነው። በወጣትነት ሕይወታችን ውስጥ ስሜታችንን የሚይዙና ትኩረታችንንም የሚስቡ ብዙ ጉዳት ቢኖርም ከእግዚአብሔር ጋር የምንኖረው ክርስቲያናዊ ኑሯችንና በፊቱም የምናድግበት ጸጋ ተጠንቅቀን የምንይዘው እንጂ ቸል የምንለው አይደለም። ስለሆነም እያንዳንዱ የዕለት ተዕለት እንቅስቃሴያችን በጥንቃቄና በማስተዋል የምናደርገውና የምንፈጽመው እንጂ ቸል የምንለው ተራ ጉዳይ አይደለም። በሚያልፈው ምድራዊ ኑሯችን ውስጥ ስትገቡ ለማያልፈው ለሚበልጠውና ለማይፈጸመው ዘላለማዊ ሕይወት ራሳችንን እንደምናዘጋጅበት አናስተውልም። ትሄዱ ዘንድ ምድሪቱንም ለመውረስ ቸል አትበሉ ተብለናልና ለመንፈሳዊ ሕይወታችን የሚጠቅሙንን ማንኛቸውንም አይነት በጎ ምግባራትና መንፈሳዊ ተግባር ሁሉ ቸል ልንል አይገባም። በየትኛውም ነገር በሕይወታችን ላይ አዲስ ነገር ሲፈጠርም በዝምተኝነትና በቸልተኝነት ልናልፈው አይገባም። እኔ ግን ለራሴ ምንም እንዳልተፈጠረና እንዳልተቀየረ አድርጌ በኃጢአቴ ውስጥ ለመደበቅ የምችለውን ሁሉ አድርጌያለሁ። የዛሬ ድካማችንና አለመቻላችን ባሻገር በክርስቶስ ጸጋና ምሕረት የምንቀበለውን ሕይወት በተስፋና በትዕግስት እንጠብቃለን እንጂ ባለማመንና ተስፋ በመቁረጥ ራሳችንን አናደክምም። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። በኩሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በሥጋችን ይገለጽ ዘንድ ሁል ጊዜ ኢየሱስን መሞት በሥጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ሥጋችን ይገለጽ ዘንድ እኛ ሕያዋን ሆነን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለንና፣ ስለዚህ ሞቱ በእኛ ሕይወቱን በእናንተ ይሠራል እንዳለው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 7 እስከ 12።
በቸልተኝነት የውስጤን ጩኸት ሳላዳምጥ ድፍን 2 ሳምንታት አሳለፍኩና አንድ ቀን ሰዎቹ ሁሉ ስራቸው ሲሄዱልኝ እኔም በሬን ዘግቼ ወደ አስካለ ቤት አቀናሁ። አስካለ ቤት እንደገባሁ ከወትሮው በተለየ መልኩ ይባስኑ ብላ አንቺ ልጅ እያደር እየወፈርሽ ነው እንዴ የምታድሪው? ብላ ጠየቀችኝ። እኔም የሞት ሞቴን በጣም ለጥብቅ ጉዳይ እንደምፈልጋት ነገርኳትና በምታጠባት ልጅ አስምዬ ያለውን ሁሉ ምስጢር ነገርኳት እና ለምን እንደ እርጉዝ ሴት እንዳየችኝም ጠይቂያት ይህ እንዴት ይሆናል ብዬ መልሼ ጠየቅኳት። አስካለም ስትሰማ በጣም ደንግጣ ለምን አልነገርሽኝም? ለምን ደበቅሽኝ? በማለት አፈጠጠችብኝ። እኔም ምንም መልስ ስላልነበረኝ ዝም አልኳት። አስካለ መልሳ አዎ በእርግጥ እርግዝና ሊፈጠር ይችላል። ዋናው ነገር ለእርግዝና የሚያስፈልገው የወንድ ልጅ ፈሳሽ ወደ ሴቷ ማህፀን መፍሰሱ ነው እንጂ የክብር መኖር ወይም መሄድ አይደለም። እንዴት ብለሽ ከጠየቅሽ ደግሞ ማንኛውም ድንግል ሴት የማህፀን አፍ ላይ የወንድ ፍሳሽ ከፈሰሰ ተሽሎክልኮ የመግባት ቻንሱ የሰፋ ነው። ለማንኛውም ወደ ሐኪም ቤት መሄድ አለብን ብላ መርዶዬን ነግራኝ ቁጭ አለች። እኔም በቁም የደረቀ እንጨት ሆኜ እሷ የምትለኝን ብቻ መከተል ጀመርኩኝ። አስካለ እየመራች እኔም እየተከተልኩኝ የሰፈሩ ጤና ጣቢያ ጋር ደረስንና በስሜ ካርድ ቆርጬ ተራዬን መጠበቅ ጀመርኩኝ። መድረስ አይቀርምና ነፍሴ በአፌ ልትወጣ ትንሽ እንደቀረኝ ስሜን ተጠርቼ ወደ ውስጥ ገባሁ። አስካለም ተከትላኝ ገባችና ዶክተሩን ይቅርታ ጠይቃ በመግባቷ የሆነውን ሁሉ ነገረችውና ቁጭ አለች። በሆነው ነገር ትንሽ እንደማዘን ብሎ ቆይ በመጀመሪያ ውጤቷን እንየው፣ ላይሆንም ይችላል በማለት ቀጥታ ስራውን ጀመረ። ከኔ የሚጠበቅብኝን ሁሉ ካደረግኩ በኋላ የምርመራው ውጤት እስከሚደርስ ድረስ በውጭ እንድንጠብቅ ነግሮን ሁለታችንም ተያይዘን በውጭ ባለው ክፍል ውስጥ ቁጭ አልን። በጭንቀት ሰው አይሞትም እንጂ ቢሞት ኖሮ እኔ ከዛ ቀን አላልፍም ነበር። ነፍሰ ጡር ብሆን ምን ማድረግ እንዳለብኝ እያሰብኩ በዛውም ለቤተሰቦቼ ምን እንደምላቸው በሐሳቤ ሳወጣና ሳወርድ አንድ የመጽሐፍ ቅዱስ እውነት ትዝ አለኝ። እርሱም በምድር ላይ የምንኖረው ይህ ሕይወታችን የእኛ ሳይሆን የክርስቶስ መሆኑን ተረድተን ወጣትነታችንን ለፍቃዱና ለሐሳቡ እንቀድስ፣ ክርስቲያናዊ ሕይወታችንንም በአንድ ጊዜ የምንደርስበትና የምንፈጽመው ሳይሆን የእግዚአብሔር ጸጋ አጋዥ በማድረግ ቀስ በቀስ የምናድግበትና የምንጠነክርበት ረጅም ሂደት በመሆኑ ለዚህ የተቀደሰ ሕይወት በየዕለቱ ራሳችንን እናለማመድ። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰልም የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። ከእነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ 1 ከቁጥር 5 እስከ 10። ይህንን እውነት ከሕይወቴ ጋር እያዛመድኩ ያለፈውን ሕይወቴን ለመቃኘት ሳስብ ድንገት የተባለው ሰዓት ደረሰና ስሜ ተጠራሁ። እኔም በድንጋጤ አቤት ብዬ ተነስቼ ልገባ ስል የመጀመሪያውን ደረጃ ሳረግጥ ሁለተኛው ላይ በመርገጤ ባለ በሌለ ኃይሌ ከደረጃው ላይ ወርጄ በፊት ለፊቴ በተነጠፈው አስፋልት ላይ ተዘረጋው። ውድ የመርሃ ግብራችን ተከታታዮች፣ የሕይወት ታሪክ መንፈሳዊ ትረካ ክፍል 21 በዚህ ተፈጸመ። ክፍል 22 ይቀጥላል። ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን ከልብ እናመሰግናለን። በክፍል 22 እስከምንገናኝ መልካም።